ሰላም ውድ የቻናሌ ቤተሰቦች፣ ዛሬ በቀላሉ የፓስፖርት ቁጥራችሁን ብቻ በመጠቀም ከዚህ በፊት ቃል በገባሁት መሰረት የዱባይን የቪዛ search አደራረግ ሳሳያችሁ የሳኡዲንም በቀጣይ እንደምለቅላችሁ ነግሬያችሁ ነበር። አሁንም ወደ ሳኡዲ በተለያየ ነገር የምትሄዱ፣ ለምሳሌ በኡምራ ሊሆን ይችላል፣ በስራ ሊሆን ይችላል፣ ኢቃማ ወጥታችሁ ወይንም ደግሞ የነጋዴ ቪዛ ወጥታችሁ መሄድ የምትፈልጉ ሰዎች ወይም ደግሞ process እያደረጋችሁ ያላችሁ ሰዎች ቪዛችሁ በቀላሉ መመታትና አለመመታቱን ወይም ደግሞ መውጣትና አለመውጣቱን ለማረጋገጥ አሁን የሚከተለውን የማሳያችሁ መስፈርት በመከተል በቀላሉ ማወቅ ትችላላችሁ ማለት ነው። የመጀመሪያው እንደተለመደው Google Chrome ላይ እንገባለን። ከዛ እዚህ ጋር ቪዛ፣ በነገራችን ላይ ቪዛ ብለን search ስናደርግ S ነው የምንጠቀመው። ብዙ ጊዜ Z ን ሲጠቀሙ ሰዎችን ስለምናይ ነው። .mofa ወይም ደግሞ ከላይ የምታዩትን ጽሁፍ በዚህ መልኩ gov.sa ብላችሁ ማለት ነው። በየመሃሉ አራቱም ጽሁፎች ላይ አራት ነጠብጣቦች አሉ። ነጠብጣቦቹን ካስገባም በኋላ slash እናደርግና አሁንም ቪዛ የሚለውን ድጋሚ እንጽፈዋለን። ከዛ person የሚል እናስገባለን። ከላይ በምታዩት መልኩ ማለት ነው። ሙሉ ላስገባላችሁና person የሚለውን ካስገባንም በኋላ slash አድርገን get applicant data ብለን አጠቃላይ እንጽፍና search በምናደርግ ጊዜ እንደዚህ አይነት ሜኑ ውስጥ ያስገባናል። ምናልባት የተለያየ ሊሆን ይችላል እንትናችን፣ አንዳንዶቻችን ላይ በአረብኛ ካመጣብን እዚህ ጋር የ E ምልክት አለች። እሷን ስንነካ ወደ እንግሊዝኛ ይቀይርልናል። በዚህ መልኩ ካመጣልን በኋላ ላይ የመጀመሪያው ላይ የምናየው ላይ የፓስፖርት ቁጥራችንን እናስገባለን። ለምሳሌ እኔ የምፈልገው የፓስፖርቱን ቁጥር ይሄንን አስገባሁ። ከዛ እዚች ጋር current nationality ትላለች። ቦታው እናንተ ያለ የተወለዳችሁበት ቦታ ወይም ደግሞ ፓስፖርት የያዛችሁት ፓስፖርት ቦታውን ትመርጡና ኢትዮጵያ ትላላችሁ። ኢትዮጵያ የፓስፖርት ስለሆነ እኔ ከዛ የምትፈልጉትን የስራ ዘርፍ ወይም ደግሞ ያመለከታችሁበትን፣ ለምሳሌ ኡምራ ከሆነ ኡምራ፣ የ family visit ከሆነ family visit፣ ለትምህርት ከሆነ ለትምህርት፣ ለምርመራ ለጤና ከሆነ ለጤና፣ ያመለከታችሁበት ዘርፍ እያንዳንዱ እዚህ ጋር አለ። ለስራ የምትሄዱ ሰዎችም ከሆናችሁ ደግሞ work በሚል ብቻ የተቀመጠ አለ። የፈለጋችሁትን ትመርጣላችሁ። Work ማለት ለስራ የምትሄዱ ከሆነ ያው work የሚለውን ነው የምትጠቀሙት። ኡምራ ከሆነ ኡምራ የሚለውን ትጠቀማላችሁ። እኔ ይሄኛው የኔ ቪዛ የተመታው ቢዝነስ በሚል ስለሆነ ቢዝነስ የሚለውን አስገባለታለሁ። ከዛ ቪዛው የተሰጠበትን አገር ይጠይቀኛል። ኢትዮጵያ የሆናችሁ የት ሀገር የት ኤምባሲ ያለን የሰጣችሁ፣ ስለዚህ አዲስ አበባ የሚለውን እንመርጣለን ማለት ነው። እዚህ ጋር ከስር ኮድ አለ። ስድስት digit ኮዶች one time password ናቸው ለአንድ ጊዜ መግቢያ። እነሱ ይህንን በምንሞላበት ወቅት ከዘገየን ስለማይሰሩ ከጎን ያለችዋን ምልክት በመንካት search አድርገን እንቀይረዋለን፣ rotate እናደርገዋለን። እዚህ ጋር የሚሰጠንን ቁጥር ከጎኑ እናስገባለን ማለት ነው። ለምሳሌ ለእኔ 039653 የሚል ቁጥር ነው የሰጠኝ። በዚህ መልኩ search እለዋለሁ። አሁን በእኔ ስም የተመታ ቪዛ እዚህ ጋር እንደዚህ ያመጣልኛል ማለት ነው። ከዚህ በፊት ያለቀ ቪዛ ነው፣ በእርግጥ ለእናንተ ለማሳየት ነው። በዚህ መልኩ አመጣልኝ ማለት ነው። መሸወድ የሌለባችሁ ምንድን ነው? እዚህ ጋር ሁለት barcode ኦች አሉ። የላይኛው barcode ብቻ ከሆነ document ኡ ከውጭ መጥቷል፣ ታዞላቸዋል። ነገር ግን እዚህ ኤምባሲ ላይ አልተመታም። እዚህ ኤምባሲ ላይ መመታቱን የምታረጋግጡት እዚህ ጋር ይቺ document number የምትለዋ በ87 የምትጀምረው የኔ ነው፣ የእናንተ ላይ ሊለይ ይችላል። እዚህ ጋር በሁለተኛ barcode ኡና ትመጣለች። በዚህም ጊዜ ቪዛችሁ በትክክል ተመቷል ማለት ነው። አንድ barcode ብቻ ከሆነ ግን ቪዛው ገና ያልተመታ ነው ማለት ነው። በዚህ መልኩ ሙሉ ቪዛችሁ መመታትና አለመመታቱን check ማድረግ ትችላላችሁ። ይሄ አልመጣላችሁ ካለ ደግሞ በሌላ መንገድ፣ ለምሳሌ ኡምራ ያመለከታችሁ ሰዎች ልትሆኑ ትችላላችሁ። በሌላ መንገድ ማየት ትችላላችሁ። እሱን እንዴት ነው ማየት የምትችሉት የሚለውን ደግሞ አሁን በቀጣይ አሳያችኋለሁ ማለት ነው። Okay፣ ቀጣዩ መንገድ ምንድን ነው? ለምሳሌ ያመለከታችሁት ኡምራ ሊሆን ይችላል። ኡምራ አመልክታችሁ አሁን ባልኳችሁ መንገድ ካልወጣ እዚህ ጋር እንደገና visa.mofa.gov.sa ብላችሁ search ታደርጋላችሁ። እንደዚህ እያመጣ ከረበሻችሁ ደግሞ ሶስት ነጠብጣቧን ትቀይሩና ወደ ነበረበት፣ ስልካችን desktop mode ነው አሁን ያለው፣ ወደ mobile site እንደዚህ ስትመልሱት እዚህ ጋር የኮምፒውተር ምልክቷ በላይ ያለችዋን የ X ምልክት ታጠፋላችሁ። ከዛ እዚህ ጋር visitor service የሚለውን እንመርጥለታለን። አሁንም በዚህ መልኩ ያመጣልናል። መጨረሻ ላይ print e-visa የምትለውን እንመርጣለን። ከዛ እዚህ ጋር እንደምታዩት ያስመርጠናል። አሁን እዚህ ጋር passport reader ወደሚለው ይህንን እናዞራለን። እዚህ ጋር ደግሞ passport number ወደሚል እንቀይራለን። Second value ን ደግሞ ወደ first name እንቀይራለን። በተለይ ይህንን የምትጠቀሙት ኡምራ የወጣላችሁ ሰዎች ወይም ለኡምራ አገልግሎት ያመለከታችሁ ሰዎች ናችሁ። ከዛ እዚህ ጋር nationality የሚለው ላይ ኢትዮጵያን እንመርጣለን። በዚህ መልኩ ከመረጥን በኋላ ከስር ያለውን አሁንም ቁጥሩን ከቆየን መቀየር ስላለብን እንቀይረዋለን። 377 የሚለው ማለት ነው። ወደ አሁን 477692። የኔ የንግድ ቪዛ ነው ብያችኋለሁ ቅድም። እዚህ ጋር የኡምራ ቪዛ የለኝም። ይሄንን part በብዛት ኡምራ ቪዛ ያላችሁ ሰዎች ብትጠቀሙበት more ይሰራል። እዚህ አድርገን ከሞላን በኋላ search እንለዋለን። Search በምለው ሰዓት የኔ ምንም ነገር ስለሌለው እንደምታዩት "There is no any information for the select value" ይላል። ምንም አይነት ነገር በዚህ ፓስፖርት ያመለከትኩት ስለሌለ ማለት ነው የኡምራ ቪዛ በዚህ መልኩ ይመልሰኛል። የእናንተ ካለው ግን ልክ የኔን የቅድሙን በንግድ ቪዛ መልኩ እንዳመጣልኝ በዛ መልኩ ቪዛችሁን እዚህ ጋር ያመጣላችኋል ማለት ነው። በዛኛውም site ሞክሩት፣ በዚህኛውም site፣ በሁለቱም ከሁለቱ አንዱ የግድ ይሰራላችኋል ማለት ነው። በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉት፣ ይፈልገዋል ለምትሉት ሰው share አድርጉለት። Subscribe አድርጋችሁ ደግሞ የተለያዩ የዚህ አይነት መረጃዎች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። አመሰግናለሁ።